የደቡብ ኢትዮጵያ ክልል ዋና ኦዲተር መስሪያ ቤት ዋና ኦዲተር አቶ አበባየሁ ኤርሚያስ እንዳሉት ባለፉት 6 ወራት በኦዲት ረገድ ጠንካራ ስራ እየተሰራ መቆየቱን ጠቅሰዋል።
የሂሳብ ስራው ላይ፣ የግዢ ስርዓት ላይ፣ የክፍያ እና በጀት አጠቃቀም ላይ የሚታዩ የአሰራርና የምናምን ክፍተቶችም ካሉ እዛ ግንዛቤ ማስጨበጥም ነገርም እንፈጥራለን። ከዚህ አንጻር በዛ አይነት መንገድ ስምሪት ሰጥተን በ6 ወር ውስጥ እንሰራለን ብለን ያቀድናቸውን ሁሉንም ተግባሮችን አከናውነናል።
በተለይም የኦዲት ሪፖርት በወቅቱ ተደራሽ ከማድረግና ለክዋኔና ለአካባቢ ኦዲት ግብረ መልስ ከመስጠት አንጻር የተሻለ አፈጻጸም መኖሩን ተናግረዋል። በዚህም መሻሻሎች ቢኖሩም አሁንም የኦዲት ግኝት ተመሳሳይ መሆን፣ አዳዲስ የኦዲት ግኝት በአንዳንድ ተቋማት ላይ መታየት፣ ባልተሟላ ሰነድ ክፍያ መፈጸም፣ የተሰብሳቢና የተከፋይ ሂሳብ ግኝት መኖሩ በቀጣይ ሰፊ ስራ ሊሰራ እንደሚገባ አመላካች ነው ብለዋል።
ይሄ ማለት ምን ማለት ነው? በተለይ ታችኛው መዋቅር ላይ የሚሰሩ ስራዎች ሕግን፣ ደንብን፣ መመሪያን ተከትሎ ከመስራት አንጻር አሁን አሁን የሚታዩ ችግሮች አሉ።
እንደዚሁም ከኦዲት ጥራት ጋር ተያይዞ የሚታይ ውስንነትን ለመቅረፍና በነዳጅ አጠቃቀም ስርዓት ረገድ የቁጥጥርና ክትትል አግባቡን ማጠናከር እንደሚገባ አጽንኦት ሰጥተዋል።
አሁን የነዳጅ ሁኔታ እናውቃለን። የዋጋ ሁኔታ ሌትር እየጨመረ ነው ያለው። ነገር ግን ተጨማሪ መረጃዎች ሳይኖሩ በተለይ ወረዳና ከተማ ዞን መዋቅሮች ላይ ዝም ብሎ የማወዳደቅ፣ በተለይ አሁን እንደ ክልል already እየተሻገርን ያለንበት አለ። ክልል መዋቅር ላይ ሁሉም በ soft copy በቴክኖሎጂ የታገዘ ነው። ግን ታችኛው መዋቅር ላይ ያሉ ክፍተቶች የክልል ፋይናንስም ሆነ እኛ ይሄ ጉዳይ እንዲፈታ ካደረግን እዛ አካባቢ ላይ ሊፈጠሩ የሚችሉ ብክነቶችን እንዲቀርፉ ለማድረግ እንችላለን።
በክልሉ ዋና ኦዲተር መስሪያ ቤት የኦዲት ማናጀር አቶ ታምራት ቤታ በሰጡት አስተያየት የኦዲት ግኝት ድግግሞሽና ከኦዲት ተደራጊ መስሪያ ቤቶች አንጻር የሚታይ የእርምጃ አወሳሰድ ውስንነት እንደሚስተዋል ተናግረዋል።
ታች ያሉ መዋቅሮቻችን በትክክል ግብአት ተሰብስቦ የተሰበሰበው በትክክል ስለመሰብሰቡ መመዝገብ አለበት። ማይመዘገብ ከሆነ ተሰብሳቢ አሁንም ያልተሰበሰበ አለ እየተባለ እያሳየ ሪፖርታቸው እያሳየ ነው የሚሄደው። በርካታ ተሰብሳቢ ከፍተኛ ገንዘብን የያዘው እሱ የግብአት ጋር ተያይዞ ያለው ተሰብሳቢ ሂሳብ ነው። የተሰበሰበውን ተሰብሳቢ እንደተሰበሰበ አድርጎ ማይመዘግቡና ከዕዳቸው ማይቀንሱ ከሆነ በየአመቱ በየጊዜው እየተደመረ ነው ያለው። እኛም መስክ ስምሪት በኦዲታችን ወቅት እሱ ላይ አስተያየት እየሰጠን እንዲያስተካክሉ እያደረግን ድጋፍ እያደረግን ያለ ነው።
በዋና ኦዲተር መስሪያ ቤት የኦዲት ቡድን አስተባባሪ ወይዘሮ ፍሬወይን ከተማ ከተሰብሳቢና ተከፋይ ሂሳብ እንዲሁም የግብአት ዕዳ አመላለስ ጋር ተያይዞ ከፍተኛ ክትትል ሊደረግ እንደሚገባ ገልጸዋል።
ግብአት ዕዳ ተብሎ በ4274 የሚመዘገቡ ሂሳቦች እውነትም የግብአት ዕዳ ብቻ አይደሉም። ሂሳቦች አልገጥም ስላቸውም ተመርማሪዎች ያንን ብር ምን ያደርጋሉ? ሂሳብ እንዲገጥምላቸውም እዛ ላይ ያደርጋሉ። እየተንከባለሉ መጡ ሂሳቦች አሉ። አንዳንዴ ደግሞ ብሩን በተሰብሳቢ ይመዘግቡትና ጠያቂ አካል ስለ የተሰብሳቢ በነገራችን መመሪያ አለው። ለደሞዝ በአንድ ወር፣ ለስራ ማስኬጃ በ7 ቀን የሚል መመሪያ አለ እና እሱን ሁሉ በመጣስ ማለት ነው ተሰብሳቢዎችን ረጅም ጊዜ ያቆያሉ። ብሩን እያንከባለሉት ማለት ነው። አንዳንዴ ለግዢ የሚያወጡትን ብር በጊዜ ገደቡ ሳያወራርዱት ይቀሩና እያንከባለሉ ለግል ጉዳያቸው ያውላሉ። የክልሉ ፋይናንስም ይሄን እታች ወርዶ ማለት ነው ምንድን ነው እውነት ይሄ 42 ቤቶች ምንድን ናቸው ያሉ ናቸው ወይ፣ በግለሰብ ነው ወይ፣ እዳ ነው ወይ፣ ጉድለት ነው ወይ የሚለውን ተከታትሎ የሌሉም ከሆነ ማለት ነው write off በሚደረግበት መንገድ write off ተደርጎ ማለፍ አለባቸው።
የግምገማ መድረኩ ተሳታፊዎች በሰጡት አስተያየት የኦዲት ጥራት ስራን በአግባቡ መገምገም፣ የቴክኖሎጂ ሽግግር ጋር ተያይዞ ቀጣይነት ያለው ስራ መስራትና ሌሎች ተግባራት በአግባቡ መከናወን እንዳለባቸው አስተያየታቸውን ሰጥተዋል።